ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ ያላችሁበት አጥናፍ ዓለም ሰላም፣ ፍቅር፣ አንድነቱን ተመኘውላችሁ። ለዩቲዩብ ቻናል አዲስ የሆናችሁ በተለያየ ጊዜ የተለያየ ሃይማኖታዊና ወቅታዊ ሀገራዊ ጉዳዮችን ስሰራ እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አይዘንጉ። ዛሬ ይዤላችሁ የመጣሁት በኦርቶዶክስ ተዋሕዶ ቤተ ክርስቲያንና በፕሮቴስታንቶች መካከል ያለውን ልዩነት ነው። ልዩነቱ ምን ይመስላል? ፕሮቴስታንቶች ወይንም ጴንጤዎች ብዙ አይነት መመሪያዎች አላቸው። እምነቱ ሲመሰረት መነሻ መርሆች፣ አንደኛ ገዳማትና ምንኩስና አያስፈልጉም። ሁለተኛ በቅዱሳን አማላጅነት መለመን አስፈላጊ አይደለም። ሶስተኛ እምነት በመጽሐፍ ቅዱስ እንጂ ሌላ መጽሐፍት አያስፈልግም። አራተኛ እምነት እንጂ ምግባር ለመዳን አያስፈልግም የሚሉና ሌሎችም ናቸው። መጽሐፍ ቅዱስን ሁሉም በገባው መልኩ መተርጎም ይችላል የሚል የትምህርት የነበራቸው በመሆኑ በዚህ ነጥብ መነሻነት በክርስትና ውስጥ ያልነበሩ አዳዲስ ትምህርት በ16ኛው ክፍለ ዘመን ጀምሮ ማሰራጨት ያዙ። ከ16ኛው መቶ ክፍለ ዘመን በፊት ክርስቶስ እንደማይታወቅ አድርገው እንደ አዲስ ነገር እንደ ግል አዳኝህ አድርገህ ተቀበለው ማለት ተጀመረ። በተለይ ደግሞ መጽሐፍ ቅዱስ ሁሉም በገባው መልኩ እንዲተረጉም እምነቱ ስለፈቀደ እንጂ ለመቁጠር የሚታክት ክፍልፍል በፕሮቴስታንት ውስጥ ተከሰተ። ይኸውም በተለይ እጅግ እየበዛ መከሰት የጀመረው በቅኝ አገዛዝ እና መስፋፋት ወቅት ነበር። የፕሮቴስታንት ሀሳቦች መብዛትና እንዲህ ያለ መለየት መፈጠር መነሻው ብዙ ምክንያቶች ናቸው። በተለይ ደግሞ በእምነት ስም ለተቋቋሙ ድርጅቶች በሙሉ የሚሰጠው መብት አንዱ ነው። ከነዚህም መካከል አንደኛ ቀረጥ ያለመክፈል ነጻነት፣ ሁለተኛ ቦታን ያለምንም ግብር የመጠቀም ነጻነቶች የተወሰኑ ምክንያቶች ናቸው። ይህ በአሁኑ ሰዓት በከፍተኛ ደረጃ ቁጥሩ እየበዛ ለመጣው የፕሮቴስታንት ሃይማኖት በብዛት በአሜሪካና በተወሰኑ አውሮፓ ክፍሎች እየተሰራበት ስለሆነ ዛሬ ለምናየው ቁጥር የበዛ እምነቶች ድርጅቶች ወሳኝ ሚና ያላቸው አህጉሮች ናቸው። የፕሮቴስታንት ሃይማኖት አንደኛ፣ የፕሮቴስታንቶች በመጽሐፍ ቅዱስ ከአበው ሐዋርያት ጀምሮ በተነሱ በቤተ ክርስቲያን ሊቃውንት መጻሕፍትና ሲወርድ ሲዋረድ በመጣው በቤተ ክርስቲያናዊ ትውፊቶች አያምኑም፣ አይቀበሉም። የሚቀበሉትም የመጽሐፍ ቅዱስ ቁጥር 66 ሲሆን ይኸውም ከብሉይ ኪዳን 39 ከአዲስ ደግሞ 27 ነው። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ የእምነቷ መሰረት መጽሐፍ ቅዱስ ሲሆን ከዚህም ጋር በቤተ ክርስቲያን ሊቃውንት መጻሕፍት በክርስቲያናዊ ትውፊቶች ላይ የተመሰረተ ነው። የምንቀበለው መጽሐፍት ቁጥር 81 ሲሆን ይኸውም ከብሉይ ኪዳን 46 ከአዲስ ኪዳን ደግሞ 35 ነው። በእርግጥ የቅዱሳት መጽሐፍት ቁጥር በዚህ የሚገደብ አይደለም። ለምሳሌ ያህል 66ቱ መጽሐፍት የማያሟላቸው ወይንም ያልያዛቸው መጽሐፍት አሉ። እስኪ እነዚህን ከማረጋገጫው ጋር ተራ በተራ እንመልከት። በመጀመሪያ በዘፍጥረት ምዕራፍ 4 ቁጥር 17 ላይ እንደምንመለከተው ቃየል ሚስቱን አወቃት ጸነሰችም ይላል። በመጽሐፍ ቅዱስ የተጻፈልን ስለ አቤልና ቃየል መወለድ እንጂ ሌላ የሰው ዘር እንዳለ አንዳችም ነገር አናነብም። ነገር ግን የቃየል ሚስት ከየት መጣች የሚለውን ጥያቄ በ66ቱ መጽሐፍት ውስጥ የምናገኘው መልስ የለም። ነገር ግን 81 መጽሐፍት ላይ በመጽሐፈ ኩፋሌ ከምዕራፍ 1 ጀምሮ እስከ 10 የሰውን ልጅ የመፍጠርና የመብዛት ሁኔታ ሲያብራራ ስለ ሴቲቱ ማንነት ገልጾታል። ሁለተኛ፣ በሉቃስ ምዕራፍ 3 ቁጥር 23 ላይ ኢየሱስም ሊያስተምር ሲጀምር ዕድሜው 30 ዓመት ሆኖት ነበር ይላል። ኢየሱስ ከ30 ዓመቱ በፊት የት ነበር? ምን ያደርግ ነበር?
ምንስ ይሠራ ነበር ለሚለው ጥያቄ 66ቱ መጽሐፍት አንዳች የሚሰጠው ነገር የለምና። ነገር ግን በትውፊታዊ መጽሐፍቶች ስለ እድገቱ ሁኔታ በእያንዳንዱ ተዘርዝሮ ተጽፏል። ለዚህ ነው መጽሐፍ ቅዱስ ራሱ ዮሐንስ ምዕራፍ 20 ቁጥር 30 ኢየሱስ በዚህ መጽሐፍ ያልተጻፈ ብዙ መልእክት በደቀ መዛሙርቱ ፊት አደረገ ይላል። ታዲያ ከዚህ መጽሐፍ ውጭ የተጻፈበት ቦታ እንዳለ ያመለክተናል። እንዲሁም በዮሐንስ ምዕራፍ 21 ቁጥር 23 ላይ ሁሉ በእያንዳንዱ ቢጻፍ ዓለም ለመጻሕፍት ማስቀመጫ ባልበቃች ይመስለኛል ይላል። እንግዲህ ዓለም ሊበቃው የማይችለው እውነት ከዚህ ከ66ቱ መጽሐፍ ውጭ የለም ማለት እግዚአብሔር ሥራ አልሰራም ማለት ያሰኛል። ይህ ደግሞ በራሱ ክደት ነው። ሶስተኛ፣ ይሁዳ ምዕራፍ 1 ቁጥር 14 እስከ 15 ሄኖክ ስለ ጌታ ትንቢት እንደተናገረ ጽፏል። ነገር ግን የሄኖክ መጽሐፍ በ66 ውስጥ አናገኝም። ነገር ግን በ81ዱ መጽሐፍ ግን እናገኘዋለን። ታዲያ ሄኖክ የተናገረው ትንቢት በ66ቱ ከሌለ የለም፣ ይህ መጽሐፍ አንቀበለውም ቢሉ ከራሳቸው ጋር ይጣሉ። የተነገረው እውነት ነውና ያለውን ማመን ይገባል። በአጠቃላይ በመጽሐፍ ቅዱስ የቅዱሳት መጻሕፍት መጠን ይህ ነው። ከዚህ ውጭ የለም አንልም። እንዲያውም የእግዚአብሔር መንፈስ ያለበት መጽሐፍ እንደሚጠቅመን ሲናገር እንዲህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መጽሐፍ ያለበትን መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለ ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ከዚህ በላይ ማረጋገጫ ምን ያስፈልጋል? ፕሮቴስታንቶች በቅዱሳት መጽሐፍ ላይ የሚያነሱት ጥያቄ። ፕሮቴስታንቶች ወይንም ጴንጤዎች በተለይ በራእይ ምዕራፍ 22 ከቁጥር 18 እስከ 19 ባለው የትንቢት መጻሕፍት የጨመረ የቀነሰ ማንም ቢኖር በዚህ መጽሐፍ ያሉ መርገሞች ይደርሱበታል ይለናል። ሌላ መጻሕፍት የለም ይላሉ። ይህ ቃል ግን ራእይ ዮሐንስን የሚወክል እንጂ ብዙ መጽሐፍ ቅዱስን አይደለም። ምክንያቱም መጻሕፍቶቹ በሙሉ የተጻፉት በተለያየ ቦታ ነበር። በአንድ ላይ አሰባስበው በአሁኑ መልክ ያደረጉት 318ቱ ሊቃውንት ናቸው። እነዚህ በየቦታው ከተጻፉት አንዱ ደግሞ ራእይ ዮሐንስ ነው። ይህም በፍጥሞ ደሴት ላይ ነበር። እነዚሁ ሊቃውንት ያሰባሰቧቸው መጻሕፍት በአንድ ሲያደርጓቸው ራእይ በአጸጻፉ ከ95 ዓመተ ምህረት እስከ 100 ዓመተ ምህረት ባለው ጊዜ በመጻፉ በመጨረሻ ላይ አደረጉት። ምክንያቱም ሌሎች ከዚህ በፊት ቀድሞ የተጻፉ ስለነበሩ። ያለው እውነት ይህ ነው። ቃሉን ብናይ በዚህ ትንቢት መጽሐፍ አለ እንጂ በወንጌል በመልእክት አላለም። ወንጌልም ትንቢት አይደለም ማለት የተፈጸመው ነገር በብዙ የተፈጸመበት። ታዲያ እውነቱ ይህ ከሆነ እንዴት ሁሉን ሊወክል ይችላል? ይህ ባይሆን ኖሮ በዚህ መጽሐፍ ያልተጻፈ ሌላ አለ ባል ነበር። ዮሐንስ ምዕራፍ 20 ቁጥር 31፣ ዮሐንስ ምዕራፍ 21 ቁጥር 25። ስለዚህም ሌሎች መጻሕፍት ከጌታ ጋር የማያጣሉ አይደሉም። ጳውሎስ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ብሎ የተናገረው ለዚህ ነው። ነገር ግን የዮሐንስ አባባል ለየቱ እንደተገለጸ ካልተረዳ ነው። የዮሐንስ ለወንጌሉም ለራእዩም ጻፈው እሱ በመሆኑ በአንድ አፍ ሁለት ምላስ ሆኗል ማለት ነው። ምክንያቱም እነዚህ ወንጌል ሌላ ያልተጻፈ አለ ብሎ እንደገና ደግሞ ራእይ ላይ የለም ካለ በጣም ይቃረናል። ስለዚህ አሁን ማንን ልንወቅስ ልንኮንን ነው? ዮሐንስ እንዳለን በእግዚአብሔር መንፈስ ተመርቶ እንደጻፈው ገልጿል። ራእይ ምዕራፍ 1 ቁጥር 9። ታዲያ እኛ ወይስ ፕሮቴስታንቶች የተሳሳትነው? ነገር ግን እኛ አይደለንም። እነርሱ ግን ባለማስተዋላቸው ብዙ ስተዋልና በደንብ አነጻጽረው እንዲያጤኑ እንጠይቃለን። ማስተዋል ከኃጢአት መራቅ ነውና እግዚአብሔርን መፍራት ጥበብ ነው። በፕሮቴስታንት አንድ ሰው መጽሐፍ ቅዱስን አንብቦ እንደፈለገው መተርጎም ይችላል። ለዚህ ነው ዛሬ እጅግ ተከፋፍለውና ተበራክተው የምናገኛቸው በተለይም በአሜሪካ ብቻ የየግል ሃይማኖታቸውን ይዘው የሚገኙ የፕሮቴስታንት አብያተ ክርስቲያናት ቁጥር እጅግ ብዙ ሆነው የምናገኘው። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማንም እንደፈለገው ሊተረጉመው አልተፈቀደም። ምክንያቱም መጽሐፍ ቅዱስ ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች መጽሐፍ ቅዱስ ተነድተው ተናገሩ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ይለናል። መጽሐፍትን እንደፈለግነው እንደ ራስ ሐሳብ መተርጎም መጽሐፍ ቅዱስ ራሱ ይቃወማል። በእምነት አባቶቻችን እንድንመለስ መጽሐፍ ያስተምረናልና። ዕብራውያን ምዕራፍ 1 ምዕራፍ 13 ቁጥር 7። ምንም እንኳ ስልጣነ ክህነት ከጌታ ለሐዋርያት የተሰጠ ቢሆንም ከሐዋርያት ጊዜ ጀምሮ ሲያያዝ የመጣ መሆኑን በመቃወም እንደ ምስጢር ባይቆጥሩትም ከሶስት ማዕረግ ክህነት፣ ዲቁናና ቅስና ይቀበላሉ። ስለዚህ እያንዳንዱ ክርስቲያን ግብረ ገብነቱ የተመረኮዘ መልካም ኑሮና በቂ መንፈሳዊ ትምህርት እውቀት ካለው የክህነት ስራ ሊሰራ ይችላል። በፕሮቴስታንት ዘንድ ስልጣነ ክህነት የመንፈስ ቅዱስ ስልጣን ሳይሆን እንደ ቀበሌ ሸንጎ ያለ ነው። ይኸውም በድምፅ ብልጫ እገሌ ለዚህ ዓመት ቄስ ሆኖ ሲያገለግል ቆይቶ ከዚያ ሌላ በድምፅ ብልጫ ይሾማል። ከፕሮቴስታንት የእንግሊዝ ቤተ ክርስቲያን ብቻ ሶስት ማዕረግ ክህነት እንደ ሚስጥር ቆጥራ ትቀበላለች። በፕሮቴስታንቶች ዘንድ ሴቶች ስልጣነ ክህነት ሊኖራቸው ይችላል። በኦርቶዶክስ ተዋሕዶ ቤተ ክርስቲያን ስልጣነ ክህነት ከሰባቱ ምስጢራተ ቤተ ክርስቲያን አምስተኛው ምስጢር ሲሆን የመንፈስ ቅዱስ ሲመት ነው። ይኸውም ዮሐንስ ምዕራፍ 20 ቁጥር 21 ይከንንም ብሎ እፍ አለባቸው እና መንፈስ ቅዱስ ተቀበሉ፣ ኃጢአታቸውንም ይቅር ያላችኋቸው ሁሉ ይቅር ይላቸዋልና የያዛችሁባቸውም ተይዞባቸዋል አላቸው። ይህ ታላቅ የስልጣነ ክህነት ምስጢር የያዘ ነው። ሁሉም ካህን መሆን አይችልም። ይህ ሆኖ ቢሆን ኑሮ ሐዋርያት ለይተው በማቴዎስ ምዕራፍ 10 ቁጥር 1 ላይ ባልመረጠ ነበር። እንዲሁም ሐዋርያትን ይህን አብነት አድርገው በሐዋርያት ምዕራፍ 6 ቁጥር 5 ሰባት ዲያቆናትን መምረጥ ባላስፈላጋቸው ይሆን ነበር። ሁሉም ካህናት ናቸው ብሎ ለይቶ አገልጋዮችን ባልመረጠ ነበር። ፕሮቴስታንቶች ሁላችንም ካህናት አድርጎ ሹሞናል ይላሉ። እርግጥ እያንዳንዳችን በአምላካችን ስም በትምህርተ መስቀል አምሳያ አማትበን አጋንንትን ማሳደድ እንዳይቀርቡ ማድረግ እንችላለን። ነገር ግን ሁላችንም የክህነት አገልግሎታችንን እንፈጽማለን ማለት በራሱ ትዕቢት ነው። አምላክ እንደፈቀደ አገልግሎቱን እሱ በመረጣቸው ይፈጽማል። ሴቶች ስልጣነ ክህነት ሊኖራቸው አይችልም። ምክንያቱም ጌታ በማቴዎስ ምዕራፍ 10 ቁጥር 1 ጌታ ስልጣነ ክህነት ሲሰጥ የወንዶች ስም እንጂ የሴት ስም አልጠቀሰም። ደግሞም ካህን የክርስቶስ ስዕል ነው፣ ወንድ እንጂ ሴት የክርስቶስ ስዕል አትሆንም። በዮሐንስ ምዕራፍ 20 ቁጥር 17 አትንኪኝ የሚል ገጸ ንባብ እናገኛለን። ይህ የጌታን ሥጋ ደም የመፈተት ስልጣን የተሰጣቸው ወንዶች እንጂ ሴቶች እንዳልሆኑ ያመለክተናል። በተጨማሪም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 እስከ 15 መመልከት በቂ ነው። ጥምቀት በፕሮቴስታንት ዘንድ አንድ ሰው በእግዚአብሔር ለማመን ምክንያት ወይንም symbol ነው። ማለትም ሰውየው የዳነው በጥምቀቱ ሳይሆን በማመኑ ነው። ለማመኑ ምልክት ይሆን ዘንድ ተጠመቀ ይላሉ። አንዳንዶቹ ጭራሽ አያጠምቁም። በሕፃንነት የሚደረግ ጥምቀት ይቃወማሉ። ጌታ የተጠመቀው በ30 ዓመቱ ነውና ሰው አድጎ ሃይማኖቱን አውቆ መጠመቅ አለበት ይላሉ። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥምቀት የመጀመሪያው የቤተ ክርስቲያን በር መግቢያ መሆኑን ትገልጻለች። መጽሐፍ ቅዱስ በዮሐንስ ምዕራፍ 3:5 ላይ እውነት እውነት እላችኋለሁ ከውኃና ከመንፈስ ቅዱስ ካልተወለዳችሁ በቀር ወደ እግዚአብሔር መንግሥት መግባት አትችሉም ይለናል። ስለዚህ ጥምቀት ልጅነት መቀበያ ወደ እግዚአብሔር መንግሥት የሚያስገባ እንጂ ምልክት አይደለም። የግድ መወለድ ይገባል። የጌታ ልጆች ተብለን እንጠራለን። ብዙ ጊዜ ፕሮቴስታንቱን ለዚህ እንደ ማረጋገጫ የሚሰጡት ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል ማርቆስ ምዕራፍ 16 ቁጥር 16። ስለዚህ ፍርድ የሚመጣበት አለማመኑ እንጂ አለመጠመቁ አይደለም ማለት የበቁት በዚህ ጥቅስ ነው። ነገር ግን የዚህ መጽሐፍ ቅዱስ ጥቅስ የሚነግረው አምኖ የተጠመቀን ሚስጥር እንጂ ጥምቀት አያስፈልግም ወይንም ወሳኝ አይደለም አያሰኝም። ይህ ቃል ይበልጡን ልንረዳው የሚገባው ወዳላመኑትና ገና ቃሉ ወዳልደረሳቸው ሐዋርያት ስለሚጓዝ የተሰጣቸው መመሪያ ነው። ዓለም አላመነም ነበርና። ለዚህም ነው ከፍ ብለን ከቁጥር 13 ጀምሮ ስናነብ ወደ ዓለም ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ ያለው። ይህም ዓለም ያመነ ስላልነበረ ቀድሞም ማመን ስለሚገባው እንጂ ጥምቀትን ዋጋ ቢስ የሚያደርግ አይደለም። ያለ ጥምቀት ልጅነት የለምና። ሌላው ከዚህ ጥቅስ ጋር በተያያዘ የ40 ቀንና የ80 ቀን ጥምቀት አያስፈልግም፣ ሰው ካወቀ በዕድሜ ከበሰለ በኋላ መጠመቅ ይኖርበታል ይላሉ። በእርግጥ አምላካችን በ30 ዓመቱ ተጠምቋል። ይህ ምክንያቶች ነበሩት። ጽድቅን እፈጽም ዘንድ ይገባኛል እንዳለ በ30 ዓመቱ የተጠመቀባቸው ምክንያቶችም እንደ ቤተ ክርስቲያን ትምህርቶች አንደኛ የአዳም ልጅነትን ለመመለስ፣ ሁለተኛ የሊቀ ካህናት ተብሎ ሊሾም የሚችለው በዚህ ዕድሜ ስለሆነ፣ ሶስተኛ ለመልካም ሥራ ሁሉ ስትነሱ በዚህ ዕድሜ ማስተዋል ታገኛላችሁ ለማለት ነው። በመጠመቅ የግድ ትልቅ መሆን አያስፈልግም። ለምሳሌ ያህል መጽሐፍ ቅዱስ ላይ የተሰጡ ጥቅሶች አሉ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ የያዛችሁትን ሁሉ እንዲጠብቁ አስተምሯቸው፣ ደቀ መዛሙርቴም አድርጓቸው ማቴዎስ ምዕራፍ 28 ቁጥር 1 ይላል። ታዲያ ተጠምቆ ማመን መኖሩን ያመለክተናል። ይህ ደግሞ ላላመኑ እንጂ ላመኑ እንጂ ላላመኑ አይደለም። እንዲሁም በሐዋርያት ምዕራፍ 16 ቁጥር 31 እስከ 34 እንደምናነባው በአንዱ እምነት ቤተሰቦች ሁሉ እንዳይድኑ ይነግረናል። እርሱና ቤተሰቦች ተጠመቁ ይላል። ቤተሰብ ሲባል ከትልቅ አንስቶ እስከ ትንሽ ያሉትን ሕፃናትን በሙሉ የያዘ ነው። ስለዚህ ሕፃናት አይጠመቁም የሚያሰኝ አይደለም። ሐዋርያት ምዕራፍ 16 ቁጥር 15 ላይ ያለውን የሊዲያ ታሪክ ይህንን ያስረዳን። ውድ የቻናል ቤተሰቦች፣ የዛሬን ክፍል 1 በዚህ አበቃው። ይህን ቪዲዮ ሳዘጋጅ እንደ ምንጭ የተጠቀምኩበት የመናፍቃን ማንነትና መልሶቻቸው ለአራተኛ ጊዜ ታተመው ከዲያቆን አሃዱ አስረስ መጽሐፍ ነው። የዛሬን በዚህ አበቃው። በሌላ አስተማሪና ቁም ነገር አዘል ቪዲዮ እስከምንገናኝ እኔንም እናንተንም ፈጣሪ በያለንበት ይጠብቅ። ለሀገራችን ኢትዮጵያ ፈጣሪያችን የፍስሐ ዘመን ያምጣልን። አሜን።